ሞገስ እና ብሩኬ ተጣሉ። በስተመጨረሻ መጎስ ብሩኬን እኔ አላቅልህም ስለ ልጅ ጉዳይ ብሎ ሲናገረው፣ ቆይ ምን እንደዚህ ትላለህ? ለእኔ ብቻ ብለህ ችግር ውስጥ የገባህ መሰለህ እንዴ? አንተም እኮ ስትል ከሰከስ ነው ከገዛ ሚስቴ ጋር እዚህ ችግር ውስጥ የገባኸው። ሲቀጥል ደግሞ በኮንትሮባንድ ለምንድን ነው ማቅረብ የፈለግከው? እና አንተ ራሱ ጥቅም ወዳድ ስለሆንክ ነው እንጂ አርፈ ሰርተህ በነበረ እንደዚህ አትሆንም ብሎ ተናገረው። ብሩኬና ሞገስ ተደባደቡ። በኃይለኛው እስከሚደሙ ድረስ ተፈጣፈጡ። በጣም ያሳዝናል። ማህሌት እጅጉን ደስ አላት። ብሩኬ ማህሌትን ተንበርክኮ ይቅርታ ጠየቃት። እባክሽ ያልሽኝም በሙሉ አደርግልሻለሁ፣ ደግሞም ደግሞም ሌላውን ብቻ ሳይሆን እገዛልሻለሁኝ፣ እንደ ሰራተኛሽ እሆናለሁ፣ ብቻ ልጄን አሳክሚልኝ በማለት ተማጸናት። ማህሌትም እኔ ሳንተ ልጅ ምን አገባኝ፣ የራስ ጉዳይ፣ እኔ የምፈልገው ቤቱን በስሜ እንድታዞርልኝ ነው ብላ ስትለው እንደሱማ እንደማይሆን አንቺም ልብሽም ሁሉችንም እናውቃለን። እንዴት አድርጌ ነው በስምሽ የማዞረው? እስኪ ንገሪኝ፣ ልጄስ ትሙት እንዴ? ኧረ እባክሽ የእናቷ አደራ አለብኝ ብሎ ቢል እንኳ ላንቺም እኮ ልጅሽ ናት፣ ኧረ ተይ ማህሌት አትጨክኚ እያለ ቢለምናትም ኤፍራታ ብሳ ነግሬህ ነበረ እኮ ያኔ የአክስቴ ልጅ በደንብ ተንከባከባት፣ ካልሆነ ግን አንዴ ካመለጠች እንደማትመለስ ብላለችው። ማህሌት ትሰማኛለህ ብሩክ፣ እኔ የኔን ሰውነት እንደፈለጋችሁ በሳስታችሁ በሳስታችሁ ጨርሳችሁታል። ደግሞም እኔ ገንዘብ በጣም ነው የምወደው፣ ድህነት በጣም ነው የምጠላው። ስለዚህ ምንም አይመለከትም፣ እባክህ ተወኝ በማለት መለሰች። ብቻ በጣም ያሳዝናል። የሚገርምና በጣም የማያስደነግጠው ነገር እጅጉን ያሳዝናል። ሌላ በኩል ቅድስቴ የምሳሌን ህመም እንዲደብቅ ነገረቻት። እንዴ ለምንድን ነው የምደብቀው? መታከም አልችልም እንዴ ብላ ስትላት፣ እሱማ ትታከሚያለሽ፣ ነገር ግን ይሄ ነስር እንዳነሰረሽ በፍጹም ለአባትሽ እንዳትናገሪ ብላ ስትል፣ ቆይ ለምንድን? አይ አይ ቅድስቴ ልጅ የያዘው ነገር ልክ አባቷ ሲመጣ አንስሮኝ ነበረ፣ እንዴት ዋልሽ ልጅ ብሎ ሲጠይቃት አባዬ አንስሮኝ ነበረ እና በነስር ታምሜ ሽንት ቤት ውስጥ ካጣጠበችኝ በኋላ ነው ደህና የተሻለኝ ብላ ስትል ቅድስት ላይ ብሩክ ጮኸባት። ቆይ አንቺ የኔ ልጅ ስትሞት ልትነግሪ ነው እንዴ? ለምንድን ነው መደበቅ ያስፈለገው ብሎ ሲናገር እኔ እኮ ላንተ ብዬ ነው ጋሼ፣ ለምንድን ነው እንደዚህ የምትሆነው? ተረጋጋ። ጧት እንደዛ ስትጨነቅ ስላየሁህ ለዛ ብዬ ነው። ምንም ቢሆን ምንም ልትናገሪ ይገባል እሺ ብሎ በጣም ተናደደባት። ሰላም ሰላም፣ ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። Like፣ share፣ subscribe አይረሳ። እጅግ አስተማሪውና አጓጊው ምሳሌ ድራማ እንደቀጠለ ይገኛል። ዛሬ እንግዲህ መጎስ ሰተት ብሎ ማህሌትን ለመደብደብ ሂዶ ስለነበረ ማህሌት ደግሞ ምንም ሳይመስላት በሩን እንዳትከፍቺ ማንነቱን አረጋግጭ በማለት ኤፍራታ አላከቻት። ኤፍራታ ሄደችና በሩን ከቆለፈችው በኋላ አንተ ማነህ ብላ ስትናገር እኔ መጎስ ነኝ፣ ትከፍቻለሽ፣ ካልከፈትሽ ደግሞ እገልሻለሁኝ ብሎ ሲላት ከዚህ በላይ ምን ታደርገኛለህ? አንተ ኮ ገለኸኛል ሁለታችሁም። እና ደግሞ ምርጫ ሰጥቼህ ነበረ፣ ምርጫህን ያበላሸኸው አንተ ነህ እንጂ እኔ አይደለሁም በማለት ሞገስን ተናገረችው። ሞገስም ማህሌትን ሳይደበድብ እንደው በሞራል ነው እንጂ እዛ የሄደው መጠጡን ጠጥቶ፣ እሱ በጣም ፈሪ ነው። መጥቶ ድንጋይ ላይ ቁጭ እንዳለ ብሩኬ መጣና ከብሩኬ ጋር ማውራት ጀመሩ። እባክህ ማህሌት እኮ ያደረገችኝን ነገር ብትሰማ ምን አደረገችህ ብሎ ሲጠይቀው ምን ያላለችኝ አለ ጭራሽ ይባስ ብላ እኮ በስሜ አዙርልኝ አለችኝ አይደል ጉድ፣ እሷ ገና ብዙ ነገር ትልሃለች ብሎ ሳቀበት። እስኪ አትሳቅ፣ እኔ እኮ በጣም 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 አዝኜ ነው እንደዚህ የምነግርህ ብሎ ሲለው፣ ታዲያን የምላርግ እስኪ ንገረኝ፣ የማደርገው ነገር አለኝ እንዴ? በጣም ይቅርታ፣ ምክንያቱም ሁሉንም ነገር ላደርግልህ አልቻልኩም። ነገ ዛሬ እያልኩኝ ቃሌን ማጠፍ ሆኗል ስራዬ ብሎ ሲለው፣ እንደዛ አትበል፣ አንተም እኮ በበኩልህ ብዙ ነገር አድርገሃል፣ ግን እኔ በሚያስከፋ ሁኔታ እዚህ ውስጥ የከተትኩህ እኔ ነኝ ብሎ ብሩኬ ሲለው፣ ምን ታውቃለህ እናቴ ምን እንዳለችኝ? ምን አለችህ? እናቴ ዛሬ ገጠር ድርቅ ነው፣ ምንም የለም እና ደግሞ ለዘመዶችህም ከብት ትገዛላችኋለህ፣ እህልም ትገዛላችኋለህ ብላለችኝ። ምን? አዎ። ቆይ አንተ ለምንድን ነው ግን እውነቱን የማትናገረው ሞገስ ብሎ ሲለው፣ እንዴት እንደዚህ ትላለህ ብሩኬ? እናቴ እኮ እኔን ለማሳደግ በጣም ብዙ ነገር ለፍታለች እና አሁን ይህንን ነገር እንዴት አድርጌ ነው የምነግራት? ታዲያ ምን ታርግ እንግዲህ እየተባባሉ በዚህ ችግራቸውን አንዳንድ እንዳወሩ በኋላ ወደ ጠብ ተቀየረ። ትሰማኛለህ? እንደውም አንተ ራስህ ስትልከሰከስ ነው እንጂ የእውነት የኔ ችግር ብቻ አሳስቦህ አይደለም ሲል፣ እንዴት እንደዛ ትላለህ? ያንተ ችግር የእኔ ችግር አይደለም እንደ ብሩክ? ቆይ ጓደኝነት እንደዚህ ነው እንደ ሲለው፣ አቦ በቃ የራሳችሁ ጉዳይ፣ እንደውም ሁላችሁም የራሳችሁን ጉዳይ ብሎ ተናዶ ብሩክ ተነስቶ ሊደበድበው ሲል ሞገስም ተናዶ ወደሚሄድበት ሄደ። ቁጭ ብሎ ድንጋይ ላይ እንግዲህ ቂጡን አጠፍጥፎ ተቀምጦ ከዛም በኋላ በሌላ በኩል ዳጣ መጣችና እንደ ሞገሴ እንዴት ነህ ደህና ነህ ብላ ደህና ነኝ እያለ ለማጨስ ሲል፣ ቆይ አንተ ለምን እንደዚህ ትላለህ? የደካማ ሰው ምልክት ነው የሚያጨሰው፣ ለምን አንተ ታጨሳለህ ብላ ስትለው፣ እና ምን መፍትሄ አለኝና ዝም ብዬ ልቀመጥ? ለምንድን ነው የማላጨሰው? ባክሽን ተይም ብሎ ተናገራት። እንደዚህም አትበል፣ ምክንያቱም ሁሉም ነገር በቅርቡ ይስተካከላል። እባክህ ግን እኮ አንተም ጥፋተኛ ነህ። ምን ማለት ነው? እኔ በኮንትሮባንድ ያስገባሁት ዘይት ወይም ደግሞ ሽንኩርት ወይም ሌላ ነገር አይደል እንዴ? ስልክ እኮ ነው። ኧረ እባክህ እስኪ ንገረኝ። አንድ ገበሬ 10 አመት ገጠር ለፍቶ ስልክ መግዛት ፈለገና ከተማ መጥቶ ያንን ስልክ ገዛው። እሺ፣ ከዛም በኋላ ያ ስልክ እንግዲህ ተበላሸበት። አየህ ምን ያህል ገበሬ እንደምትጎዳ። ስለዚህ የእጅህና ያገኘኸው ማለቴ ነው። ሲቀጥል ደግሞ ብሩክም የተናገረው ነገር የእውነት ከልቡ ሳይሆን ተናዶብህ ነው የሚሆነው እና እኔ ያስታርቃችኋለሁ ብላ ስትለው የእውነትማ አንቺ ራሱ በጣም መልካም ልጅ ነሽ አላት። ባክህ አንተም በጣም መልካም ልጅ ነህ፣ እንደውም ታውቃለህ አንተ ራሱ ስታገኘም አንድ ነህ እና በጣም ደስ ትላለህ ብላ ወደ ምግብ ቤታቸው ሄዱ። ሞገስ እኔ ግን መጠጣት ነው የሚፈልገው ብሎ ሲል አይ እንድጠጣም አልፈልግም፣ እኔ ምግብ ጋብዛለሁ፣ አንተም ትጋብዘኛለህ። እንደውም ዛሬ እኔ ስለሸቃቀልኩኝ ምግቡን እኔ ነኝ የምጋብዝህ ብላ ዳጣዬ ይዛው ሄደች። ግን አንቺ ሰሞኑን በሰላም ነበር የጠፋሽው ብሎ ሲጠይቃት ባክህ እኔ ድብርት አልወድም አይደል? እኔማ የመሰለኝ እኮ ገንዘብ ሳጣ የሄድሽ መስሎኝ ነው። እኔ የሰው ልጅ በገንዘብ አለካም። እናንተን ግን ሲከፋችሁ እኔንም በጣም ነው የሚከፋኝ እና ለዛ ነው ከጓደኞቼ ጋር ትንሽ ፈታ ልበል ብዬ። እኔ ታውቃለህ የተፈጠርኩትን ብቻዬን ነው፣ ጎዳናንም ብቻዬን ነው የማውቀው እና ምንም አይመስለኝም። እሺ ለማንኛውም ተረጋጋ ብላ እንድረጋጋ አደረገችው። ብሩኬ ወደ ማህሌት ትደወለና መገናኘት አለብን ብሎ ሲላት ለምንድን ነው የምንገናኘው? እሱንማ ስመጣ እነግርሻለሁኝ። ትሰማኛለህ? ግን ድጋሜ የእውነት የኔን ህይወት ለማመሳቃቀልና ድጋሜ ለመደብደብ ከሆነ እንዳትሳሳት አለችው። አረ እንደዛ አይደለም። ለምንድን ነው እምደበድብሽ? አረ እባክህ ሰውነቴን እኮ ከዛች ከዳጣ ጋር ሆናችሁ በሳስታችሁ በሳስታችሁ ጨርሳችሁታል። በፍጹም ማህሌት እንደዛ አይደለም፣ ተረጋጊ። እኔ እንደዛ ሳይሆን ላወራሽ ፈልጌ ነው ብሎ ሲላት፣ እሺ እንገናኛለን እንደዛ ከሆነ ከኢፍራታ ጋር ብላ ከኢፍራታ ጋር ተገናኙ። እሺ ምን ይጠበስ ትሰማኛለህ? ዙሪያውን በሙሉ ፖሊስ ነው፣ ከፈለግኩኝ አስይዝሃለሁ። አረ እንደዛ አይደለም፣ እኔ ልታስይዥኝ? አዎ፣ ግን ምን አይነት ጭካኔ ነው? እኔ ምን ባደርግሽ ነው? እሱንማ አንተ ራስህ ታውቃለህ። ጥይት እኮ ነው የደቀንክብኝ። ከዛም አልፎ ደግሞ ተኩሰህብኛል እና ምንም ይሁን ምህ ብቻ ግን አሰቃይተኸኛል ብላ ስትለው አይ እባክሽ ተረጋጊ፣ እኔ እንደዛ ለማለት ፈልጌ ሳይሆን ምሳሌን እንድታሳክሚልኝ ይቅርታ ልጠይቅሽ ነው። አረ እባክህ እኔ ምን አገባኝ?
ቆይ አንቺ ለምን እንደዛ ትያለሽ? ለትንሽ ጊዜ ብኮን ያንቺ ልጅ አልነበረች? እናቴ ነች እናቷ ነኝ ስትይ አልነበር? እባክሽ በህፃን ልጅ አምላክ እያለ ቢለምናትም በፍጹም ፈቃደኛ አይደለችም። በጣም ያሳዝናል። ከዛን በኋላ ብትለምነውም እንኳ እሺ ስላላላት በቃ እና ምንድን ነው መፍትሄውማ ታዞርልኛለህ። እሺ ከዛ ምን ትሆናለች ልጅቷ? እኔ ምን አገባኝ ስለሱ። አንተ መታሰር ካልፈለግ በስም ያዙርልኝ፣ ከዛ እኔም ደስተኛ ህይወት ልምራ። ካልሆነ ግን እናንተ እንደፈለጋችሁ እኔን ስላሰቃያችሁኝ እኔም እናንተን እንደፈለግኩ አሰቃያችኋለሁ በማለት መለሰችለት። ምሳሌ በስተመጨረሻ ባፏና ባፍንጫዋ ደም መጣ። ከዛም በጣም ደንግጣ ስለነበረ ጠራቻትና ቅድስትን፣ ቅድስትም ወይኔ ጉዴ ወይኔ ጉዴ በቃ ሞትሽ እየተቃረበ ነው ማለት ነው እያለች ብቻዋን ማውራት ጀመረች። እንዴ አረ እንደዛ አይደለም። አይ አይ ምን አልሽኝ? አረ ምንም ማለቴ ዝም ብሎ ነስር ነው ያው ያጋጥማል ብዬ ነው። ግን አባዬን መናገር አለብኝ እና ደግሞ አባቴ ጋር ግን መች ነው የምሄደው? ማለቴ ወደ ሕክምናው። አይዞሽ ምሳሌ አባትሽን ታምኚ የለ አባትሽ እኮ አልሞላለ ብሎ ነው እንጂ ያሳክምሻል። ስለዚህ መጨናነቅ የለብሽም ቢሆን ነው የሚሻለው። እኔ በጣም አሞኛል እኮ ይህ ደግሞ የህመሙ አንድ ነው። እሺ አረ እንደዛ አይደለም በፍጹም ባክሽ አትዋሽኝ ቅድስቴ። ለምንድን ነው የምትዋሹ ግን? አንቺ ውሸት ድሮ አታቂም ነበር፣ አሁን ላይ ግን ውሸት ለምዶብሻል አለቻት። አረ እንደዛ አይደለም ቢቸግረኝ ነው እንጂ እያለች እሷም ወደ ኋላ ዙራ መጸጸት ጀመረች። በሌላ በኩል ብሩኬ እባክሽን እፈለግሽውን ነገር አደርጋለሁኝ እኔ እንደ ሰራተኛሽ አገልጋይም እሆናለሁ ቢላትም እንኳ እሷ ግን ምንም አይመለከተኝም፣ በቃ የተናገርኩትን አንዴ ተናግሬያለሁ አለች። ኢፍራታም አየህ የኔ እህት በጣም ጀግና ናት እና አንተ ነህ እንጂ እና ያ ጓደኛህ በጣም ፈሪና በጣም አጭበርባሪ ሰዎች ናችሁ እያለች የሁሉንም ነገር መሳደብ ጀመረች። ዳጣና መጎስ እየመጡ እያሉ ያ ብሩኬ ነው እንዴ ብሎ ሲል አዎ ብሩኬ ነው፣ ግን የእውነት አሁን ማህሌት እያሰቃየችው ከሆነ እገላታለሁኝ በአሁኑ የእውነቴን ነው እያለች ዳጣ ጉራዋን እየዘነነች እያለ እንዴ ሞገስ እና ያች ልጅ ብላ ስትል ብሩኬ በጣም ደነገጠ። ምሳሌ ትታከምልን፣ ይበቃል። የምሳሌ ስቃይ ይበቃል። የእውነት ማህሌትም በዚህ ልክ የክፋት ጥግና እንደገና ቪዲዮው ደግሞ እማህሌት እጅ እንደሌለ የግድ መታወቅ አለበት። ዳጣ በርችና ብሩኬን ነጻ አውጩ። ብሩኬ እንግዲህ ምንም አይነት ቪዲዮ የላትም። ማህሌት ግን ዝም ብላ እያስፈራራችው ይገኛል። መጎስ ደግሞ ቪዲዮውን ልቀቀውና ማህሌት ትዋረድልን፣ የእውነት ይበቃል።